የቀልብ ዶክተር፣ የአፍያው መንደር።
የጸባይ መቀያየርና ሲህር። የአላህ ሰላምና እዝነት በእናንተ ላይ ይሁን። የጸባይን መቀያየር ብዙዎች ከሲህርና ከጅን ጥቃት ጋር ስለሚያያይዙት ከሲህር ጋር ለይታችሁ ሕክምናችሁን ለመከታተል ያመች ዘንድ አመላካች ነው። እነሆ ምልክቶቹን። አንድ ሰው ከመቅጽበት ሴጣን ይሆንብናል። ሲስቅ ሲጫወት የነበረ ሰው እሳት ይጎርሳል፣ ይናደዳል፣ ይናገራል፣ ይበሽቃል፣ እናንተን ያደናግራል። ይህ ጸባይ እወቁ፣ የሲህር መለያ ጸባይ ነው። ይህ በእርሱ ላይ ሸይጣኑ ተቆጣጣሪ ሲሆን ነውና አደራ በዚህ ሰዓት አንቺ ብሶትሽን አታሰሚ ወይም አታሰማ። በየመሃሉ ቁና ቁና መተንፈስ። ይህ መተንፈስ የህመም አሊያም የድካም ስሜት ሆኖ አይደለም። ይህ እስትንፋስ ተበሳጭቻለሁ፣ ተናድጃለሁ የሚል አይነት ነው። በዚህ ሰዓት ባልሽ አሊያም ሚስትህ አኩርፋለች። በምን እንዳኮረፉ ጀሊሉ ይወቀው፣ ግራ ያጋቡሃል። ምንም ሳትገናኙ አኩርፈው ውለው ያድራሉ። በአንተ አሊያም በአንቺ ላይ ንዴትን፣ ማልቀስ፣ መበሳጨትን ሲያዩ ውስጣቸው ይረካል። ይህ አሻሚ ሆኖ እናገኘዋለን ከሲህሩ ጋር ለመለየት። ምክንያቱም የእናንተን መበሳጨት ከመፈለጋቸውም ሰዓትና ደቂቃ በፊት ምን ስታደርጉ እንደነበር የሚለውን መገምገም ያስፈልጋል። ግና ከመሬት ተነስቶ የሚያኮርፍ የሚናደድ ከሆነ ይህም የሲህር መገለጫ ነው። ድንገት complain ማቅረብ ወይም ሂስ ማቅረብ፣ ይህን አላደረግሽልኝም፣ ይህን አላደረግክልኝም ሲሉ ነጋ ጠባ መጨቃጨቅ። በፊት ባለቤቴ ገላዋን በየጊዜው ትታጠብ ነበር፣ አሁን መሽተት ጀምራለች። ይህ በፍጹም የሲህር ጥቃትን አያካትትም። አዎን ሷሂሮች ቆሻሾች ናቸው። ግና የሚስትህ ወይም የባልሽ መለወጥ የሚያመላክተው አንተ ወይም አንቺን ባገኙ ሰዓት የነበራቸው ማንነት ማጣት ይሆናል። በዚህ ጊዜ ታዲያ ሌሎች የሲህር ባህሪዎች የሚታዩበት ከሆነ ይህ ገባሪ ምልክት እንጂ ራሱን ችሎ የሲህር ምልክት ሆኖ መቆም አይቻለውም። ሱሶች ላይ ጥገኛ መሆን። ይህ የሩቅያ ሊቃውንቶች እንደነ ዶክተር አቡ ፈርሃን ጨምሮ በዚህ ላይ ብዙ ፈላሲፋዎችን አካተዋል። በራሱ የጠነከረ ሱስ አሊያም ሱስ ወጣትነትን፣ ውትድርናን፣ ወንደላጤነትን ተከትሎ የሚመጣ ከሆነ ከሲህር አይደለም። ግና ሱስ ድንገት የሚመጣ አሊያም ከአእምሮ መላሸቅ ጋር የሚከተል ከሆነ ብቸኛ የሲህር ገላጭ ምልክት ነው። ጊዜውን በእንቶ ፈንቶ social media ላይ ማሳለፍ፣ ይህ ከሲህር ነው ወይ? ይህ ከሲህር ሊሆንም ላይሆንም ይችላል። ሽንት ቤትን ረጅም ሰዓት መቀመጥ። ይህ መቀመጥ ሲባል ለሰገራ መቀመጥ ብቻ አይደለም። በሲህር አሊያም በጅን የተለከፉ ሰዎች ሽንት ቤት ረጅም ሰዓት ሞባይላቸውን ይዘው ይቆማሉ፣ አሊያም በባዶ ሀሳብ እያወረዱ እያወጡ ይቆማሉ። ወይም ረጅም ሰዓት ያለ ምንም ስራ ወይም የሚነበቡ ነገሮችን ይዘው ይቀመጣሉ። ይህ ከሲህር ብቻ ሳይሆን ከጅን ጥቃት መሆኑን ያመላክታልና ይህ አይነት ጸባዮች ሲኖሩ እነርሱን ማረም የተሻለ ነው። አላህም ሁሉን ያውቃል። በሲህርም ይሁን በጅን ልክፍት ለደረሰባችሁ በሙሉ በቴሌግራም አድራሻችን በጽሁፍ መጠየቅና በማንኛውም ሰዓት የሩቃ ሕክምና ማግኘት ትችላላችሁ።